ክብር ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁኝ። ከእግዚአብሔር ፍጹም ሙላት ቤተክርስቲያን ከአትላንታ ነው የሚተላለፍላችሁ። ባለፈው ሳምንት አባቴን ጠየቅኩት በሚል ርዕስ በጣም ጥሩ ጊዜ እንደነበረንና ስለ ሕይወት ተሞክሮ፣ ስለ እግዚአብሔር ስራ፣ ስለ ቤተሰቡ እንዴት አድርጎ የሕይወት ችግሮቹ እንዳለፈ ይዘምር እንደነበረ በእግዚአብሔር ጸጋ በሱ ውስጥ ያለውን ነገር ተካፍለናል። በሀገራችንም ጉዳይ በመለስተኛ ደረጃ ተነጋግረናል። ዛሬ ደግሞ በሚቀጥሉ ነገሮች ላይ እናንተን ለመባረክ፣ እናንተን ለመጥቀም፣ ቅዱሳንን ለማጽናናት፣ ለመባረክ፣ instruction ለመስጠት እንደ እግዚአብሔር ቃል አባቴን ጠየቅኩት በሚለው ርዕስ አብረን የእግዚአብሔርን መልካምነት እንካፈላለን። ባለፈው እንዳልኩት ልክ ቤተሰብ እንደሚያወራው እናወራለን፣ እንደሚጨዋወት ልክ coffee ሻይ እየጠጣ እንደምናወራ፣ ቡና እየጠጣን እንደምናወራ እናወራችኋለን። ያ ወሬ ደግሞ ተቀርቶ ሲቀመጥ ለብዙዎች ይጠቅማል። እግዚአብሔር ይመስገን። አባታችን ላለፉት ረጅም ዓመት በእግዚአብሔር ቤት በማገልገል ብዙዎችን ፍሬ በማፍራት በእግዚአብሔር ጸጋ እዚህ ደርሷል። በሱ ሕይወት ውስጥ ያለው መልካምነት፣ እግዚአብሔር ያደረገውን በጎነት እንካፈላለን። የጌታም ጸጋ ይበዛልናል። በአሁን ሰዓት ግን ብዙ ጥሩ ያልሆኑ ነገሮች የምንሰማበት፣ ሐዘን ያለበት፣ ችግር ያለበት፣ ሞት ያለበት፣ ጦርነት ያለበት፣ ረሃብ፣ ችግር ያለበት ጊዜ ስለሆነ እግዚአብሔር ትውልዱን እንዲያስብ እኛንም ደግሞ የምናደርገው ፕሮግራም እንዲባርክልን በጸሎት እንድንጀምር ነው የምጠይቀው። እየተዘጋጀው ነበር ለዚህ ፕሮግራም፣ ልቤንም መንፈሴንም ሌሊትም በጣም ከሌሊቱ 9 ሰዓት ወይንም ደግሞ 3 ሰዓት በሚባለው ያህል ነው የተነሳሁት እና በእግዚአብሔር ፊት ስለ እናንተ እየማለድኩ ነበር። ስለዚህ ዛሬ ጥያቄ ያላችሁ፣ በህይወታችሁ እግዚአብሔርን የምትፈልጉበት ነገር ያላችሁ ምሪት ይሰጣችኋል፣ ፈውስ ይሰጣችኋል፣ መጽናናት ይሰጣችኋል። ስለዚህ አብረን የእግዚአብሔርን ነገር እንካፈላለን። አባዬ በጸሎት እንድትጀምር ባለፈው ነው የነበርኩኝ የጸለይኩትና አሁን ለምድሪቷም ለትውልዱ ሙሉ በመጸለይ ብንጀምር፣ ሰላም በማለት ብንጀምር ጥሩ ነው። በጸሎት ደግሞ ብንከፍተው ጥሩ ስለሆነ ጸሎት የሰዎችን ልብ ይከፍታል፣ መናፍስት ዓለምን ያስራል። ስለዚህ በጸሎት እንጀምር፣ እንጸልይ ካንተ ጋር። ተመስገን።
በጌታ በኢየሱስ ክርስቶስ ስም ጸልያለሁ።
አሜን።
ቅዱስና ሕያው የሆንክ የዘላለም አምላክ እናመሰግንሃለን።
አሜን።
ስለ ቸርነትህ፣ ስለ ምሕረትህ፣ ስለ ርኅራኄ፣ ስለ ፍቅርህ፣
አሜን። አሜን።
ስለ አዳኝነትህ፣ ስለ ታዳጊነትህ፣
አሜን።
ተዘርዝሮ ተነግሮ ስለማያልቀው ቸር ስጦታህ እናመሰግንሃለን።
አሜን።
ምስጋናህን አንረሳም፣ ውለታህን አንረሳም።
አሜን። አሜን።
እግዚአብሔር ሆይ አንተን ምስጋና የሚገባህን የሰራዊትን ጌታ እግዚአብሔርን እናመሰግናለን።
አሜን።
በነገር ሁሉ ክበር ተመስገን።
አሜን።
ነገራችን በስምህ እንጀምራለን።
አሜን።
የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት ተብሎ እንደተጻፈ እንዲሁ ነገራችን በስምህ እናደርጋለን።
አሜን።
ጊዜውን፣ ሰዓቱን ሁሉንም ላንተ አሳልፈን እንሰጣለን።
አሜን።
ነገራችንን በእጅህ፣ በእሳት እጅህ፣ በመልካሙ እጅህ፣ ሰውን ሁሉ ለሚጎበኘው ለማያጥረው እጅህ፣
አሜን።
በሁሉ ስፍራ ሊሰራ ስለሚገኘው እጅህ እናከብርሃለን፣ እናመሰግንሃለን።
አሜን።
ራሳችንም ለእሱ አሳልፈን ሰጠን።
አሜን።
ክብር ላንተ ይሁን በኢየሱስ ክርስቶስ ስም።
አሜን። ክብር ለእግዚአብሔር ይሁን። ዛሬ የምንጀምርላችሁ በመዝሙር ነው። እግዚአብሔር ይመስገን እኔ በመረጥኩት። አሜን። አባዬ ደግሞ በመዝሙር ያገለግለናል። ያው ዘማሪ ነበረ፣ መዝሙሮችን ጽፏል። እግዚአብሔርም ደግሞ በሱ ውስጥ በዝማሬ ብዙ አገልግሏል። ስለዚህ church ከምትዘምሩት መዝሙር ብርሃኔ ነህ የሚለው መዝሙር የምትወደው መዝሙር ነው። እስቲ ባለፈው ሳምንት አባዬ የራሱን መዝሙርም ዘምሮልን ነበረ። በ choir ም ሲያገለግል አብረው ደግሞ choir ላይ የተዘመረው የድል ንጉሥ የሚለውን ደግሞ በ choir ኣቸው ላይ ተወዳጅ የሆነው መዝሙር ዘምረህልን ነበር። ዛሬ ደግሞ በ church ውስጥ የሚዘመር ብርሃኔ ነህ ጌታ ኢየሱሴ የሚል መዝሙር እስቲ ቁጥሩን እንኳን ባታስታውሰው አዝማቹን እንዘምርና በመዝሙር ብንጀምር ጥሩ አይደል?
ጥሩ ነው።
እሺ፣ ያ
መዘመር መልካም ነው። በመዝሙርና በዝማሬ በመንፈሳዊም ቅኔ ተቀኙና ዘምሩ ስለሚል መዝሙር መልካም ነው። እግዚአብሔር ይመስገን።
አሜን።
መዝሙር ትልቅ አገልግሎት ነው። መዝሙር ሰፋ ያለ የማመስገን ጥማት፣ እግዚአብሔርን የመወደስ የማድነቅ ጥማት ትንሽ ያረካል። መዝሙር መልካም ነው ይላል መጽሐፍ ቅዱስ። ስለዚህ እውነትም መልካም ነው። መዝሙር ደስ ይለኛል። እግዚአብሔር ይመስገን። ብርሃኔ ነው የሚለው መዝሙር ቀጥታ የሚዘመረው ሲዳምኛ ነው። እኛ በአማርኛ ተርጉመን ነው።
ሲዳምኛውን ታስታውሰዋለህ? ሲዳምኛውን ጮቢቾ ጮቢቾ አናረ ኢየሱስ።
ጮቢቾ
ያ ሲዳምኛውንም አስታውሳለሁ። እሺ፣
ሲዳምኛ ነው። ጌታ ይመስገን። በቋንቋ ሀብታም ናት ኢትዮጵያ። በወደድነው በፈቀድነው ባለን ሁሉ ነገር እግዚአብሔርን እናመሰግንበታለን።
አሜን።
እግዚአብሔር ይመስገን። ቋንቋችን ለእግዚአብሔር ክብር ሊሆን ይገባዋል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ብርሃኔ ነህ ጌታ ኢየሱሴ፣ የእሳት አጥር ነህ ለሕይወቴ፣ በፍጹም ፍቅር ወደኸኛልና ለዘላለም ይድረስ ምስጋና። ብርሃኔ ነህ ጌታ ኢየሱሴ፣ የእሳት አጥር ነህ ለሕይወቴ፣ በፍጹም ፍቅር
ወደኸኛልና
ለዘላለም ይድረስ ምስጋና።
አሜን። በጣም ደስ የሚለው በልጅነታችን ይዘመር የነበረ መዝሙር ነው። ብርሃኔ ነህ ጌታ ኢየሱስ የእሳት አጥር ነው ለሕይወቴ፣ በፍጹም ፍቅር ወደኸኛልና ለዘላለም።
ለሕይወቴ፣
ግን originally መዝሙሩ ሲዳምኛ ነበር።
ሲዳምኛ።
ደስ ይላል በጣም፣ እግዚአብሔር ይመስገን። በጣም ደስ የሚለው የእሳት አጥር ነህ ዝማሬው በአንደኛ ትንቢታዊ መዝሙር ነው። የእግዚአብሔርን ማንነት የሚተርክ ነው። አንድ ታሪክ ብቻ አስታውሼ ወደፊት እንድንሄድ ነው የምፈልገው። እዚህም ከኛ ጋር አብሮ ያሉ በዚህ interview ልበለው የህይወት ተሞክሮ ወይንም የትምህርት ልበለው ሁሉ ነገር ያጠቃለለ ነው። ከራስ ምስክርነት እንድጀምር ነው ዛሬ የፈለግኩት። ምስክርነት ደግሞ አንዴ በስራ አማካኝነት ወደ ሌላ ክፍለ ሀገሮች ሄደ፣ ወባ ነው እንደዚህ አሞህ ነበረ እና እንዴት እንደተፈወስክ፣ ወባ በጣም ከባድ በሽታ ነው። ብዙዎችን በየወቅቱ እየመጣ አይደል ሰዎች ያንፈራፍራል፣ ያሳምማል፣ እስከ ሞትም የሚያደርስ ነው። አንተ ግን በተአምር በራስ እምነት ከእግዚአብሔር ፈውስ ተቀብልሃል። እሱን እስቲ አሁንም የሚሰሙ ስላሉ፣ በህይወት ችግር ውስጥ ያሉ ሰው ስላሉ ያንተን ፈውስ ትንሿን እንስማና።
እግዚአብሔር ይመስገን። እግዚአብሔር በሕይወቴ ብዙ ነገር አሳልፏል። እግዚአብሔር ይመስገን።
አሜን።
ስራዬ ትራንስፖርት ስለነበረ ወደ አሰብ ሲሄድ ቡሬ በሚባል ከተማ ለአሰብ ትንሽ ኪሎ ሜትር ሲቀረው እዛ አድሬ ጠዋት ወደ አሰብ ገባው። እዛ ሙቀት ስለነበረ እላይ ነው ራቁት ነው የምንተኛው። ድካም ስለነበረ እንቅልፍ ይዞኝ ሄደ። በኋላ ለካ ምንም አልለበስኩም። የጠዋቱ በረዶ ረጋብኝና ወባ ተነሳች፣ ወጥራ ያዘችኝ። እገስጻለሁ፣ እቃወማለሁ። በዚህ አይነት እየተቋቋምኩኝ አሰብ ገባው። ጭነቴን ጭኜ ወጣሁ። በጣም ነው ወባ ሁለንትና ይይዛል፣ አስቸጋሪ ነው እና የሚረዳኝ ሰው ፈለግኩኝ። በፍጹም መግባት አለብኝ አልኩ፣ ጸለይኩ። እግዚአብሔር ጉልበት ሰጠኝ። ወባውን አሸንፌ ኮምቦልቻ ገባሁ። ኮምቦልቻ ገባሁ፣ ደረስኩ መድረስ የሚገባኝ ቦታ። ወባው ቅዠት አለው፣ የተለያዩ ነገሮች አሉት።
ትኩሳት አለው፣ ማንቀጥቀጥ አለው፣ ትኩሳት አለው።
አዎ፣ የሌለ ነገር የለውም። በጣም የሚቋቋም ነገር ነው። ብቻ እግዚአብሔር ታላቅ ነው። እኔ ቤትህ ነኝ፣
አዎ
በቤትህ ላይ እንዴት ደዌ ይሰለጥናል እያልኩ እግዚአብሔር የተስፋ ቃል እያስታወስኩኝ ቃወም እገስጽ ነበር፣ ቃወም እገስጽ ነበር።
ያ
ወባው ቀላል አልነበረም። በኋላ መኪና፣ አነስተኛ መኪና ተሰጠኝ ከነ ሾፌሩ። ደሴ ሄድኩኝ። ደሴ ሄጄ ሆስፒታል ተመረመርኩ። በጣም ከባድ ነበረ። ሐሞት እያስታወኩኝ ብቻ እግዚአብሔር ተቋቋመልኝ፣ አልገደለኝም። እግዚአብሔር ገደለልኝና ተፈውሼ ስራዬን ጀመርኩ
እግዚአብሔር ይመስገን።
እና ከዛ አጥብቄ ጸለይኩ። ብቻ የሰው ጸሎት አይደለም፣ መንፈስ ቅዱስ ሲመጣ ሲረዳ እሱ በውስጣችን ሆኖ የጸሎት ቅባት ሲሰጠን የሚቆም ነገር በፊቱ ምንም የለም። የእግዚአብሔር ልብ የሚነካ ጸሎት ከጸለይን እግዚአብሔር የማይሰማው ነገር የለም እና ከናካቴው መነቀል እንዳለበት ከዛን ጊዜ ጀምሮ መንፈስ ቅዱስ አጥብቄ የምጸልይበትን መንፈስ ሰጠኝ። ጸለይኩኝ። እስከ ዛሬ እኔ ወባ የሚባል ነገር አይሰራም።
የለም።
በየ15 ቀኑ እየተመላለሰ ያስቸግረኝ ነበረ። እግዚአብሔር ግን ትልቅ ጉልበት ሆነኝና
ተጠረገ።
ተጠርጎ እስከ ዛሬ ድረስ ወባ የሚባል ምንም ብርድ ይምጣ ምንም ቅዝቃዜ ይኑር ወባ ከኔ የለም።
የለም።
እግዚአብሔር የተባረከ ይሁን።
እግዚአብሔር ይመስገን። ያ ማለት በህይወት በግል በመጸለይ
አዎ
ይህንን ቤተ መቅደስ መሆናችንን በማሰብ የእግዚአብሔርን የተስፋ ቃል በመጥቀስ በዚህ መልክ በመዋጋት ማሸነፍ ነው። የሚቀጥለው ነገር እንድናወራ የምንፈልገው በጸሎትና በጾም ላይ ብዙ መረዳት ነው ያለ። ክርስቲያን እንደ ከዳነ በኋላ ጌታ ክርስቶስን ከተቀበለ በኋላ የጌታን ማዳን ካገኘ በኋላ እና የዘላለም ሕይወት በሕይወቱ ካስተናገደ በኋላ በጾምና በጸሎት ውስጥ ያሉ ብዙ በዚህ ዓለም ያሉ ፈተናዎችን፣ ችግሮችን መቋቋም የሚችልበት ነገር እንዳለ፣ ክርስቲያን የማይጾም ከሆነ ብዙ የህይወት ፈተናዎችን መቋቋም እንደማይችል እነዚህ ነገሮች ከልጅነታችን ጀምሮ ስታስተምረን ነበርና በጾምና በጸሎት ላይ ያለ መረዳት ትውልዱ ቢያውቀው እንደ እግዚአብሔር ቃል ያለህን በልምምድም ደግሞ በእግዚአብሔር ጸጋ 21 ቀንም ቸርቻችሁ ላይም 40 ቀን ሙሉ ያለምንም ማቋረጥ ማለት ነው ያለ ምግብ መውሰድ የሚቀጥሉ ጾም ጸሎቶችን እኔ በልጅነት ጀምሮ አስታውሳለሁ። ስለዚህ ዛሬ ያለ ክርስቲያን ግን በጾምና በጸሎት ህይወት በአብዛኛው ድካም አለ ብዬ አስባለሁ። 100% የሚጾም ሰው የለም ማለት ባልችልም፣ ግን ባለፈው ሳምንት ስለ መጽሐፍ ቅዱስ እንዴት እንደምታነብ ህይወት ያለ መጽሐፍ ቅዱስ ሰው ክርስቲያን ሙሉ እንደማይሆን እንዲያውም ክርስቲያን ነው ማለት እንደማይቻል ተነጋግረን ጥሩ ጊዜ ነበር ያሳለፍነው። ወደኋላ ተመልሳችሁም እንድታዩት እመክራለሁ።
እስቲ ዛሬ ደግሞ ስለ ጾምና ጸሎት እንደ አንድ አዲስ እንደተወለደ ክርስቲያን ለእኛ ከልጅነታችን ጀምሮ ስትመክረን የነበረውን ምን ትላለህ?
የእግዚአብሔር ስም የተባረከ ይሁን። ጾም እንደኔ አመለካከት መንገድ ሲሰራ ዶዘር ነው የሚያስፈልገው። መጀመሪያ
አዎ።
መንገድ የሚሰራው በዶዘር ነው። ዶዘሩ መንገዱ ከተሰራ በኋላ ለመኪናዎች ለአውቶሞቢሎች መሄጃ ነው የሚያደርገው። በመጀመሪያ ዶዘር ነው የሚሄድበት። እባቡን፣
ጊንጡን፣ እዛ ያለውን
ጊንጡን፣ የተለያዩ ነገሮችን እየጨፈላለቀ ተራራው፣ ስርጉጥጉጡ፣ የተለያዩ ለመሄድ የማያመቸው ማንም የማይሄድበትን መንገድ እየገረሰሰ ማንም የሚሄድበት መንገድ የሚያደርገው ዶዘር ነው። እኔ ጾምን እንደው ዶዘር ብዬ ብለው እስራኤሎችም ብዙ ጊዜ እግዚአብሔር ከስራቸው የተነሳ ሲጠፋባቸው እግዚአብሔርን ይፈልጉ ዘንድ ጾምን አወጁ ነው የሚለው።
Yes, yeah.
እግዚአብሔር አይሰወርብን።
አሜን።
እግዚአብሔር እንዳይሰወርበት ሁል ጊዜ ከእግዚአብሔር ጋር ተስማምቶ ለመሄድ የሚፈልግ ሰው የጾም ሕይወት ሊኖረው ይገባል።
አሜን።
የጸሎት ሕይወት ሊኖረው ይገባል። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ተራራው ኮረብታው ዝቅ ይበል፣ አዘቅቱ ይሙላ፣ ሸካራው ስርጉጥጉጡ ይስተካከል።
ዝቅ
ከዛ ስጋ የለበሰ ሁሉ የእግዚአብሔር ማዳን ይይ ነው የሚለው።
የእግዚአብሔር ማዳን
ስለዚህ የጌታ መንገድ በመቅደስ ውስጥ ነው ይላል መዝሙረ ዳዊት ውስጥ። እግዚአብሔር ማንንም ሊገናኝ ሲፈልግ እንዲህ ባለ መንገድ ሊሄድ የተዋረደ ልብ፣ የተሰበረ መንፈስ ቢጸልይ መስመሩ የተስተካከለ የእግዚአብሔር ልብ የሚነካ ወደ እግዚአብሔር ለመቅረብ የሚያስችል የእኛን ሕይወት ለእግዚአብሔር የሚያመቻች መሳሪያ ጾም ነው።
ጾም ነው።
ጾም የማይጾም ሰው በደነደነ ልብ እግዚአብሔርን ደስ የሚያሰኝ ነገር የስጋ ፍላጎት ካልሆነ በስተቀር ርዕስ እየደረደርን ብዙ ነገር ማቅረብ እንችላለን እንጂ እግዚአብሔር የሚሰማው ጸሎት ላይኖረን ይችላል። ስለዚህ ጾም እኔ በሕይወቴ ትልቅ መሳሪያ እንደሆነ እነዚህ ጾም፣ ጸሎት ከቃሉ ጋር ይሄንን ያለው ሰው ይዘልቃል ብዬ ነው የምለው። እና ወሳኝ ነው በሰው ሕይወት ውስጥ ጾም እጅግ አስፈላጊ። ብዙ ጊዜ ጹም ጸልይ፣ እንደው ቃል አንብብ ጸልይ እንጂ ጹም የሚለው ነገር ብዙ ጊዜ ስፍራ አይሰጠውም። ብዙ ጊዜ እኛ በጾማችን በጸሎታችን አይደለም የዳነው በጸጋ ነው የሚል አባባል አለ። እኔ ጸጋ ያለው ሰው ሲጾም፣ ሲጸልይ፣ ቃሉን ሲያጠና፣ እግዚአብሔርን አጥብቆ ሲፈልግ በዚህ መልክ ጸጋ አለው የምለው ይሄ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ዓለማዊ ምኞትን ኃጢአትን ክደን የተባረከው ተስፋ ጠብቀን ድል በመንሳት ሊያኖረን የሚችል እነዚህ ነገሮች በሕይወታችን ሲገለጡ እንጂ በጸጋ ድኛለሁ በሚል የስንፍና መሸፈኛ አድርገን ጾምን ትተን ወይ ጸሎትን ትተን፣ አሁን ደስ የሚለኝ አንድ መገለጥ አለ። በጠቅላይ ሚኒስትራችን ሲነገር ሰማለሁ። ኮቪድን ስትከላከሉ አፍና አፍንጫ በመሸፈን ብቻ አይደለም፣ በመታጠብ ብቻ አይደለም፣ በመራራቅ ብቻ አይደለም፣ አንዱን በማድረግ አይደለም፣ ሁሉም በማድረግ እንዲህ ስንጠነቀቅ ከኮቪድ ማምለጥ እንችላለን። አንዱ ከጎደለ ሙሉ አይሆንም።
ሙሉ አይሆንም።
ማንኛውም ነገር ስንለምን የምንለምንበት ስጋዊነት የሌለው መንፈሳዊነት የተጫነው ህይወት፣ በመንፈስ ተመላለሱ፣ የስጋን ምኞት ከቶ
ከቶ አትፈጽሙ።
ስለዚህ እሱን ስጋዬን እየጎሸምኩ አስገዛዋለሁ። በብዙ ስፍራ ስለ ጾም ተጽፏል። ቃሉ እውነት ነው። ጸሎትም አለ፣ ጾምም አለ፣ ይህ ቃል ብላም አለ። በዚህ መልክ የእግዚአብሔር ጸጋ በህይወታችን በዚህ መልክ ሲገለጥ አርኪ የሆነ የጌታም ስራ ለራሳችን ለግላችንም ለቤተሰባችንም ለአብያተ ክርስቲያናትም ለሀገራችንም ለፍጥረት ሁሉ የሚሆን ህይወት ይኖረናል። የሚማልድ ህይወት፣ የሚቃትት ህይወት።
Thank you.
በዚህ መንገድ ራሳችን ስናዘጋጅ እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? በዚህ መልክ ነው ከኛ ጋር የሚሆነው። ጾም እጅግ ወሳኝ ነው፣ አስፈላጊ ነው ብዬ ነው።
ስለዚህ የክርስትና ህይወት እሁድ እሁድ church በመሄድና በመምጣት የሆነ ፓስተር፣ የሆነ አገልጋይ፣ የሆነ የእግዚአብሔር ሰው ብቻ የሚያገለግለን አገልግሎት ሳይሆን ራሳችንንም ዲሲፕሊን ወይንም ስርዓት በማስያዝ በጾምና በጸሎት ክርስትናን መምራት፣ ክርስትናን ማሳደግ፣ አገልግሎትን ከፍተኛ ደረጃ ወደ ማድረስ፣ የእግዚአብሔርን መንፈስና ቅባቱን more ወደ መቀበል የሚሄድ ህይወት የሚሰጥ ይመስለኛል። እኔ በህይወት እናንተም አሁን እስከ ዛሬ ድረስ በክርስትናችሁ በርትታችሁ እንድትቀጥሉ ያደረገ ትልቅ ግብአት ነው። የክርስትና ግብአት ነው። ልክ ነው። ሰው የሚድነው በእግዚአብሔር ጸጋ ነው። በእግዚአብሔር ነጻ ስጦታ። ጸጋ አንደኛው ነጻ ስጦታ ነው። ሁለተኛው ደግሞ የሚያስችል ጉልበት ማለት ነው። Free gift ነጻ ስጦታ ማለት ነው ጸጋ ማለት። ሁለተኛ ደግሞ የእግዚአብሔር የማስቻል ኃይል ጸጋው ነው ስንል አቅም ሰጥቶኝ ነው ማለት ነው። ስለዚህ ልክ ነው፣ ነጻ ስጦታ ነው መዳናችን። ግን ደግሞ ጸጋው ነው ስንል ደግሞ ሌላው ጀርባው አቅም ይሰጠኛል። ምን ለማድረግ? ለመጾም፣ እሱን ለመፈለግ፣ በሱ ፊት ለማሳለፍ። ስለዚህ ስራ እየሰራችሁ ራሱ በጣም ከባባድ ስራ የምትሰሩ ሰዎች፣ መካኒክ የሆኑ ሰዎች፣ ፓይለት የሆኑ ሰዎች፣ ሐኪም የሆኑ ሰዎች፣ ኢንጂነር የሆኑ ሰዎች፣ ትልልቅ መስሪያ ቤት ውስጥ የሚሰሩ ሰዎች በጾምና በጸሎት ግን በ church ውስጥ ይበረቱ ነበረ እና መንፈስ ቅዱስ የተሞሉ ሰዎች ነበሩ። እነዛ ይመሰክሩ ነበር እና ይህ ህይወት በመጉደሉ አሁን ብዙ ነገር ያቃትን ጉልበት ያጣን አይመስልህም ስታስበው? መንፈሳዊ ጥንካሬ፣ መንፈሳዊ ብርታት ካራታችን በወርቅ ካራቱ ሲቀንስ አፈር በዝቶበታል ማለት ነው ወርቁ እና አልጠራንም፣ በመንፈሱ እሳት ውስጥ አልገባንም። Because የሚያነጥረው እሳት የሆነው መንፈስ ቅዱስ እግዚአብሔር እሳት ነው ይላል እና የአሁን ወጣቱን የአሁን ትውልዱን አትመክርም? እንደዚህ ብለህ ታስባለህ? እንደዚህ አስፈላጊ አይደለም ብለህ ታስባለህ? እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ choir፣ እንደ ጸሎት ህብረት፣ እንደ ቤተሰብ፣ እንደ ባልና ሚስት የጾምና የጸሎት ህይወት።
እንግዲህ በመንፈሳዊ ህይወት መድከም ግድ ነው።
ነው ነው
በስጋዊም ህይወት አሁን ምግብ ካልበላ፣ ውሃ ካልጠጣ፣ ቁርስ፣ ምሳ፣ እራት፣ በመካከልም ልዩ ልዩ ነገሮች ስንበላ ሰውነታችን የሚገነቡ ነገሮች ናቸው።
ይገነባል።
በብዙ አይነት መንገድ መንፈሳዊ ሕይወታችን ከምንገነባበት አንዱ
አዎ፣ thank you.
ጾም ነው። እግዚአብሔር ባለጸጋ ነው። እኛ ከምንፈልገው፣ ልናገኝ ከምንፈልገው የበለጠ ለእኛ የሚያስፈልገንን ለመስጠት እግዚአብሔር ዝግጁ ነው።
ዝግጁ ነው። Yes.
አትለምኑምና አታገኙም ነው የሚለው እግዚአብሔር።
አትቀበሉም፣
አትቀበሉም ነው የሚለው። ስለዚህ ሰው የተዋረደ ልብ፣ ሰውነትህን ማዋረድ ከጀመርክበት ጊዜ ጀምሮ ጸሎት ተሰምቷል ይለዋል ዳንኤል።
Yeah, ተሰምተዋል። ዳንኤል yes ምዕራፍ 1 ልክ ነው።
አዎ አዎ፣ ጾም ራሱ እግዚአብሔርን የምንለምንበት ቋንቋ ነው ብዬ አስባለሁ።
Yes.
ጾም የዚህ ዓለም ነገር ከብዶኛል፣ አንተ ርበኸኛል፣ አንተን መብላት ነው ብሎ የሚቃትት ራስ የቻለ ይሄ የጾም ቅባት ቀላል አይደለም።
አዎ yes. Yeah. Yeah.
በግል ሕይወት ካልተለማመዱት፣ በግል ሕይወት ይህ ነገር ካልቀመሱት ለሰው መግለጽ ስትነግረው ሊከብደው ይችላል።
Yeah.
እግዚአብሔር በዚህ በጾም በጸሎት ቃሉ በመውደድ በመብላት ቅባቱ የበላ የጠጣ ሰው ቁልቁለት ይወርዳል፣ ዳገት ይወጣል።
Yeah. Yeah.
ዕቃ ተሸከም ብትለው ይሸከማል፣ ጉልበተኛ ነው። ያልበላ ሰው ደሳሳ ነው። ስለዚህ ጠላትን ተቋቁሞ ክፉን አሸንፎ በድል ለመኖር የሚፈልግ ሰው በጉልበተኝነት ሊቀጥል ይችላል።
Yes.
ይህ የሌለው ሰው ሊደክም ሊዝል ግድ ነው፣ ግድ ነው።
Yeah.
እነዚህ ነገሮች የሌሉት ሰው በምን ይበረታል?
በምን ይበረታል?
አዎ፣ ከሱ ካልተስማማ ማንም ሰው የእግዚአብሔር ጸጋ እንዳይጎድል፣
ልክ ነው። እንዳይጎድሉ yes.
አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቀው ብሎ የእግዚአብሔር ቃል ይናገራል።
በቅሎ እንዳያስጨንቅ yes.
ጸጋ ባልጎደለው ሕይወት፣ በአሸናፊነት ሕይወት በድል የምንኖረው በጾም በጸሎት ቃሉ በመብላት
አዎ yeah. በጾም በጸሎት yes.
ያኔ ሳንወድ በግድ እንለወጣለን።
እንለወጣለን።
የእሱ ሕይወት ሕይወት ይሆናል።
Yes.
በእኛ ሕይወት ሳይሆን እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ያለው የእሱ ሕይወት ከፈለግን የዚህ ዓለም ሕይወት የዚህ ዓለም ጉድ ሰልችቶኛል አለ አይደል?
እንዲበዛላቸው yes. አዎ
አንተ ርበኸኛል፣ አንተ ጠምተኸኛል ብለን ማለታችን ነው። እሱን አጥብቀን መፈለጋችን ነው። በግድ በዚህ መስመር ስንሄድ እግዚአብሔር ይገናኘናል። ብዙዎች ድል ነስተው የሄዱት በጾም በጸሎት ነው።
በዚህ በጾም
ይህ የሌለው ሰው አይድከም። በሌላ መንገድ በአእምሮ በተለያየ በእውቀት በትምህርት ደረጃ አይደለም።
yeah. Yes. Yes.
እኔ የማየው ይሄ ነው። ባዶነት ሲሰማኝ የእኔ ልምድ ይሄው ነው።
Yeah. ህይወት ሲቀልብ ባዶ ስትሆን ጠላትን መቋቋም ሲያቅት ስጋ ሲበረታብህ
አዎ ሲቀል፣ አዎ አዎ አዎ፣ በጽድቅ በቅድስና እግዚአብሔርን በመፍራት
በመፍራት yeah.
ይታወቃል። በብዙ ነገር ሲከሳ፣
Yeah. Yes.
ሰው ሲከሳ በሽታም ያጠቃዋል።
Yeah.
የውስጥ ጉልበት የለውም፣ በሽታው መቋቋም አይችልም።
Yeah. አይችልም። አዎ
በትንሽ ነገር መነጫነጭ ስጋዊ ስትሆን እግዚአብሔርን ደስ የማያሰኝ ከቃሉ ጋራ የማይሄድ ህይወት በህይወት ሲገለጥ
yeah. Yeah.
ወዴት ነው ያለው አምላኬ ስትል በቃ ይሄ አስፈላጊ ነገር ነው።
Yes.
የጌታ ስም የተባረከ።
አሜን አሜን። ስለዚህ እነዚህ ሙሉ ጊዜ አገልጋዮች የእግዚአብሔርን ስራ በሙሉ ጊዜያቸው ሰጥተው የሚሰሩ በጣም ብዙ የጾም ጸሎት ጊዜ ያስፈልጋቸዋል። ክርስቲያን ነኝ የሚል ሰው በሙሉ የጾምና ጸሎት ራስ ወስኖ አንድ እንደውም የእግዚአብሔር ሰው ምን ይላሉ? ይህንን በደንብ ውሰዱት ከአፌ ላይና በሳምንት 2 ቀን የጾም ጸሎት ጊዜ የሌለው ክርስቲያን ምን ክርስቲያን ነው ይላሉ። ትልቅ የእግዚአብሔር ሰው ናቸው። ምክንያቱም አገልግሎትን ወደሚቀጥለው ልክ ነዳጅ እንደ መሙላት፣ ነዳጅ ወይንም ደግሞ ባትሪን ቻርጅ እንደማድረግ፣ የስልክ ሞባይሎቻችን ጾም ጸሎት ቻርጅ መደረጊያ ወይንም ደግሞ ላቢያጆ ገብቶ እንደመታጠብ፣ ይሄ አፋር ድረስ የሄደ መኪና፣ ጭቃ ውስጥ የገባ መኪና ታጥቦ እንደሚጸዳ፣ መጽጃ፣ ዘይት መቀየሪያ አይደል? ዘይት ሳይቀየር ሲቀር መኪና ሞተሩ እንደ ልቡ መንቀሳቀስ lubricant ኡ ያስፈልገዋልና ስለዚህ ወደዚህ ጾም ጸሎት ህይወት እንዲመጡ ያንተም የህይወት ልምድ 21 ቀን ጾም ጸሎት ስትጾሙ እማይም ጭምር ቤተክርስቲያን ፓስተሮች ጭምር ከዛ በኋላ እሳት ይሆናል ቸርቹ፣ መድረኮቹ የእግዚአብሔር ክብር ይሞላባቸዋል። እኛም ደግሞ የጠላትን ስራ መቃወም የምንችልበት። ስለዚህ በህይወት በዛ ውስጥ ፈውስ አለ አይደል? በጾም ጸሎት ውስጥ ታምራት አለ፣ ድንቅ አለ፣ መገለጥ አለ። ምክንያቱም ሰውነታችሁን የምታዋርዱት በዚህ ቀን ነውን? እኔ ግን የምፈልገው ጾም ይሄ አይደለምን? ብርሃን እንደ ቀትር ይበራል እያለ፣ ብርሃን ማለት የእግዚአብሔር ቃል ማለት ነው፣ ይበራልሃል ማለት ነው። እና በጾም በጸሎት ሆኖ የምታነበው መጽሐፍ ቅዱስ፣ የምትገስጸው ግሳጼ፣ ባለፈው ሳምንት መስክረልናል። እማይን ከሞተችበት በተነሳችበት ጊዜ በዛ በራስ ደስታ ነው በምን ሆስፒታል፣ በዘውዲቱ ሆስፒታል 7 ቀን እግዚአብሔር ጾም አስወስዶ እንደነበረ ነግረናል። አሁን ወደሚቀጥለው ርዕስ ደግሞ ብንሄድ ደስ ይለኛል። ጥሩ ጊዜ ነው አባይ፣ ይጠቅማል። እኔንም ራሱ አሁን መንፈስ፣ ምክንያቱም የኖርከው ህይወት ስለሆነ ሰዎች ጸጋን ይካፈላሉ። ሌላው እኛ ስናድግ የቤተሰብ devotion ወይንም ደግሞ የቤተሰብ የጥሞና ጊዜ ወይንም የቤተሰብ የመጽሐፍ ቅዱስና የጸሎት ጊዜ እንደ ቀን ምግባችን ነበር። በየቀኑ መጽሐፍ ቅዱስን ሳታነብልን ከቤት አንወጣም ነበር እና ብዙ አባቶች ዛሬ በጣም busy ናቸው። በጣም ለልጆቻቸው ጊዜ የላቸውም። የእግዚአብሔር ቃል ዘዳግም ምዕራፍ 6 ላይ ከቁጥር 6 እስከ 10 ድረስ ስትቀመጥ፣ ስትነሳ፣ ስትተኛ፣ በመንገድ ስትሄድ በልብህ አስቀምጠው ይልና ከልጆች ጋር ተጨዋወተው እያለ ይናገራል። ኤፌሶን ላይ ደግሞ ልጆችን በእግዚአብሔር መንገድ ምራቸው፣ አታስጨንቃቸው ይላል። ምሳሌ ማለት እነዚህ ይላልና አንተም በምን መገለጥ ነበረ ተነስተ እኔንና የኔን ወንድሞችን በመጽሐፍ ቅዱስ የቤተሰብ devotion አንድ ቀንም ሳይቋረጥብህ ባለህበት ጊዜ ሁሉ ይህን እንድታደርግ ያረዳ እግዚአብሔር ምን ነገረ? እንዴት ጀመርከው? ዛሬ ብዙዎች በቤታቸው መጽሐፍ ቅዱስ ጥናት ላይኖራቸው ይችላልና ምን ታነሳሳለህ? አሁንም ዛሬም ድረስ ያላቆምከው ነው እና በዚህ ጉዳይ ሰው ቢመከር ይወፍራል፣ ይበላል።